بسم الله، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء المرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته። የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በባለፈው ጥያቄያችን ማለትም ሱአሉ ሳሚ ላይ ስምንተኛው ጥያቄ ላይ ማ ሁወ ተውሒዱል ኢላህ የአምላክነት ብቸኝነት የሚለው ምንድን ነው የሚለውን ማዕና ተመልክተን ነበረ በኹዝ አቂዳ ኪታባችን ደርስ ላይ ማለት ነው። ዛሬ ላይ አላሁ ስብሓነሁ ወተዓላ ፈቃዱ ከሆነ ማ ሁወ ተውሒዱ ሲፋቲላሂ ወአስማኢህ የአላሁ ስብሓነሁ ወተዓላ በስሞቹና እንዲሁም በባህሪያቶቹ ብቸኝነቱን የምናጸድቅበትና የምንገልጽበት የሆነውን ይህንን ክፍል ማብራሪያውን እንመለከታለን። በመጀመሪያ ግን በባለፉት የጠቀስኳቸውን መርሳት ስለሌለብን ነካ ነካ አደርጋቸዋለሁ። ተውሂድ ለሶስት እንደሚከፈል ተመልክተናል። ተውሂድ አሩቡቢያ፣ አተውሂድ ኢላሂያ ወይም ደግሞ ኡሉሂያ የምንለው ወይም ደግሞ አተውሂዱ አልአስማእ ወሲፋት የሚል ለሶስት ከፍለናቸዋል። ተውሂዱ ረብ የምንለው የጌትነት ብቸኝነት የሚለው ቃላዊ ትርጉም ሲሆን እንዲሁም ደግሞ ተውሂዱል ኢላህ የምንለው የአምላክነት ብቸኝነት የሚለው ነው። ተውሂዱ አልአስማእ ወሲፋት የምንለው ደግሞ የአላሁ ስብሓነሁ ወተዓላ በስሞቹና በባህሪያቶቹ ብቸኝነት የምንለው ነው ማለት ነው። ተውሂዱ ረብ ማለት አላሁ ስብሓነሁ ወተዓላ በመፍጠሩም ይሁን በመቆጣጠሩ ወይም ደግሞ በማስተናበሩ በቃ ሁሉ ነገራቶች ከሱ ወደኛ በሚመጡ ነገራቶች በሙሉ የሚያሰኙት የሆነው ጌትነት የምንለው ሲሆን ተውሂዱል ኢላህ የምንለው ደግሞ አላሁ ስብሓነሁ ወተዓላ እሱን ማለት ነው በፈጠራቸው ፍጡራኖች ሲመለክ የሚሰጠው ማዕረግ ወይም ደግሞ የአምላክነት ብቸኝነት የምንለው ማለት ነው። ይህም እኛ ወደ አላሁ ስብሓነሁ ወተዓላ የምናደርጋቸው ድርጊቶች ናቸው ማለት ነው። ማለት አንድ ሰው መቼም ሰላት ሲሰግድ የአምልኮት ድርጊት መሆኑን እናውቃለን። ዒባዳ ማለት ነው። ዒባዳ ማለት በአማርኛው የአምልኮ ተግባር ይባላል። ኢዘን አንድ ሰው አላህን ስብሓነሁ ወተዓላ መቼም ሲገዛ ሰላት ሲሰግድ የአምልኮ ድርጊት ነው ሰላት። ይህ የአምልኮ ድርጊት ደግሞ የሚደረግለት የሆነ አካል አለ ማለት ነው። ያ አካል መቼም አምላኪ ካለ ተመላኪ አለ ማለት ነው። ተመላኪ በሙሉ ደግሞ ምንድነው? አምላክ ነው ማለት ነው። ኢዘን ያ ማለት አላሁ ስብሓነሁ ወተዓላ አምላክ ነው ማለት ነው። በዚህ አምላክነቱ ደግሞ ብቸኝነት አለው። ምክንያቱም ይህንን ዓለም ፍጥረቱን በብቻው ኃይል ወይም ደግሞ እሱ ብቻውን ሆኖ የፈጠረው የሆነ ሀያል አምላክ ስለሆነ ማለት ነው። ሌላው ሶስተኛው ክፍል ደግሞ ተውሂዱ ሲፋቲላሂ ወአስማኢሂ የምንለው ነው። የአላሁ ስብሓነሁ ወተዓላ ባህሪያቶችና እንዲሁም ስሞቹ ብቸኝነት የምንለው አላሁ ስብሓነሁ ወተዓላ የራሱ የሆኑ ስሞች አሉት፣ እንዲሁም የራሱ የሆኑ ባህሪዎች አሉት ማለት ነው። አላሁ ስብሓነሁ ወተዓላ ባህሪው ከማንም ጋር በማይገጥም መልኩ እንዲሁም ስሞቹ ደግሞ ከማንም ጋር በማይሄዱና በማይዛመዱ መልኩ አላሁ ስብሓነሁ ወተዓላ የራሱ የሆኑ ስሞችና ባህሪያቶች አሉት ማለት ነው። ኢዘን አንድ ሰው መጥቶ እኛን ሊጠይቀን ፈልጎ ማ ሁወ ተውሂዱ ሲፋቲላሂ ወአስማኢህ የአላሁ ስብሓነሁ ወተዓላ ባህሪያቱና እንዲሁም ስሞቹ ብሎ ማለት ምን ማለት ነው ብሎ ቢጠይቀን ይሄንን መልስ መመለስ አለብን። ሁላችንም እንያዘው ይጠቅመናል። ከዕለት አንድ ጊዜ በኋላ መጠየቃችን አይቀሬ ስለሆነ። ጀዋቡ ታሲዕ የዘጠነኛው ጥያቄ መልሱ ሁወ ይህ እኮ ተውሂዱ ሲፋቲላሂ ወአስማኢህ ያልነው ኢስባቱ ማጽደቅ ነው። ማ ወሰፈ አላሁ ቢሂ ነፍሰሁ ፊ ኪታቢህ አላሁ ስብሓነሁ ወተዓላ ራሱን በገለጸው መልኩ በምን በገለጸው? በቁርአን። አላሁ ስብሓነሁ ወተዓላ እኔ እንደዚህ ነኝ ብሎ የራሱን ባህሪ ይገልጻል ማለት ነው። አይን አልገፉሩ ረሒም ይላል አላሁ ስብሓነሁ ወተዓላ። እኔ መሐሪና ይቅር ባይ የሆንኩኝ አዛኝ የሆንኩ ሩህሩህ የሆንኩኝ ጌታ ነኝ ይላል። ባህሪውን ይገልጻል አላሁ ስብሓነሁ ወተዓላ።
ባህሪውን በገለጸው መልኩ አስብተን እንሄዳለን። አላሁ ስብሓነሁ ወተዓላ እኔ እንዲህ ነኝ ካለ ነህ ብለን ነው አጽድቀን የምንሄደው። እኔ እንደዚህ ነኝ ያለ no አይገባህም፣ አንተ እንደዚህ ሳትሆን እንደዚህ ነህ ብለን ማጽደቅ አይገባንም። ይሄ የኩፍርነት ደረጃ ያሰጠናል ማለት ነው። አላሁ ስብሓነሁ ወተዓላ ያሰበተውን እኔ እንዲህ ነኝ ብሎ ያሰበተውን አስብተን እንሄዳለን። የገለጸልንን ገልጸነው እንሄዳለን። እንዲሁ ደግሞ የጠራልንን ጠርተንበት እንሄዳለን ማለት ነው። አላሁ ስብሓነሁ ወተዓላ ከገለጸልን ከጠራበት ራሱን ማለት ነው። ከዚያ ውጭ ግን ቅንጣት ታክል ከጨመርን ግን ይህ ቅጥፈት ነውና ልንጠነቀቅና አላህን ስብሓነሁ ወተዓላ ልንፈራ ይገባናል ማለት ነው። ወይንም ደግሞ በቁርአኑ ብቻ አይደለም፣ አው ወሰፈሁ ረሱሉሁ ፊ አሐዲስ ሰሒሐ ዐለ ልሐቂቃ ነቢና ዓለይሂ ሰላቱ ወሰላም በትክክል ማለት ነው በሐዲሳቸው አላሁ ስብሓነሁ ወተዓላ ይህን ይህን ይመስላል ብለው ሲፋውን ከነገሩ የአላሁ ስብሓነሁ ወተዓላ ባህሪያቶች እኮ እንዲህ ናቸው እንዲህ ናቸው እንዲህ ናቸው ብሎ ነቢና ዓለይሂ ሰላቱ ወሰላም በሐዲሳቸው ጠቅሰዋል። መቼም አለ። እንዲሁም ደግሞ የአላሁ ስብሓነሁ ወተዓላ ስሞችም ደግሞ ነቢና ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ጠቅሰዋል ማለት ነው። ያንንም አስብተን እንሄዳለን። ምክንያቱም ነቢና ዓለይሂ ሰላቱ ወሰላም በአንደበታቸው አያወሩም። ባለፈውም ላይ እንደተነጋገርነው ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ በማለት አላሁ ስብሓነሁ ወተዓላ ሱረቱ ነጅም ላይ ስለጠቀሳቸው ማለት ነው። ነቢና ዓለይሂ ሰላቱ ወሰላም የአንደበታቸውን አያወሩም። ይልቁንም ወሕይ የወረደላቸውን ነው ተናግረው የሚያልፉት ማለት ነው። ስለዚህም በሶሒህ በሆኑ ሐዲሶች ማለት ነው ሲልሲላቸው ሰነዳቸው በተስተካከለ መልኩ አቋም ባላቸው ሰዎች በተነገሩ ሐዲሶች የአላሁ ስብሓነሁ ወተዓላ ሲፋና እንዲሁም ደግሞ አስማ በተነሱበት ቦታ ላይ አጽድቀን ልንሄድ ግድ ይለናል ማለት ነው። ቢላ ተእዊሊን እዚህ ጋር ልብ በሉ። ይህንን ነገራቶች ማጽደቅ አለብን። ቢላ ተእዊል ማለት ያለምንም ማዛነፍ ማለት ነው። ትርጉሞችን ሳናዛንፍ ማለት ነው አጽድቀን ልንሄድ ይገባናል። ወላ ተፍዊድ እንዲሁም ደግሞ ሳናስጠጋ፣ አይ ይሄ ማለት እኮ ይሄ ማለት ነው በማለት ሳናስጠጋ መሄድ አለብን ማለት ነው። ያለማስጠጋት ልናጸድቅ ይገባናል ማለት ነው። ወላ ተምሲል እንዲሁም ደግሞ ሳናመሳስል፣ አሃ አላሁ ስብሓነሁ ወተዓላ እጅ አለው ከተባለ እንዴ እኛም እጅ አለን እኮ ስለዚህ ይመሳሰልብናል። No፣ አላሁ ስብሓነሁ ወተዓላ እጅ የለውም ይላል። አሁን አላሁ ስብሓነሁ ወተዓላ ማለት ነው እጅ እንዳለው አላሁ ስብሓነሁ ወተዓላ እራሱ በቁርአን አያት ይናገራል። እነዛ ምናፍቃኖች ይሁዳኖች የአላሁ ስብሓነሁ ወተዓላ እጅ እኮ መግሉላ እንዶ የታሰረች ነች ስስታም ነው ብለው አላህን ስብሓነሁ ወተዓላ ሲሰድቡ ማለት ነው። አላህ ግን ጉለት አይዲህም እጃቸው ራሳቸው የተጣመረ ነው አለ አላህ ስብሓነሁ ወተዓላ። የታሰረ ነው፣ ንፉግ ናቸው። በል የዳሁ መብሱጠታን፣ አረ የአላሁ ስብሓነሁ ወተዓላ እጆችማ የተዘረጉ ናቸው። በል የዳሁ መብሱጠታን ነው የሚለው አላህ። የአላሁ ስብሓነሁ ወተዓላ እጆችማ እንዳውም የተዘረጉ ናቸው ይላል። ነዓም አላህ እጅ እንዳለው በቁርአን ውስጥ ነግሮናል። አስብተን እንሄዳለን። እንዴት ነው የአላህ እጅ? ጣት አለው፣ ጥፍር አለው፣ መቀልጠሚያ አለው፣ ቅልጥም አለው፣ እንደዚህ ነው እንደዚህ ነው ተብለናል አልተባልንም። ስለዚህ ፈልነተቂላህ አላህ ልንፈራ ይገባናል። በአእምሯችን ላይ ስዕሉ ሊመጣብን አይገባም። እንዳለው አጽድቀን እልፍ ነው አበቃ። ይህ ነው ከኛ የሚጠበቀው ማለት ነው። እንዳለው ግን አጽድቀን ልንሄድ ይገባል ማለት ነው። ይህንንም ሳናመሳስል ልንሄድ ይገባናል። ወላ ተዕጢል ወይም ደግሞ ቁርአን ላይ ሳናራቁት ልንሄድ ይገባናል። አንዳንድ ሰዎች የሆነ ሐርፍ ላይ ደማውን ፈትሐ በማድረግ በጣም ብዙ ማዕና change ሲያደርጉ እናያቸዋለን። አሁን ለምሳሌ አላሁ ስብሓነሁ ወተዓላ ይናገራል። አሁን ይናገራል ሲባል አንዳንድ ሰዎች መናገር እኮ የሰው ልጅ ባህሪ ነው፣ ኢዘን የሰው ልጅ ባህሪንማ አላህ አይይዝም፣ የጠራ ነው እሱ አላህ አይናገርም የሚሉ አሉ። አላህ አይናገርም የሚሉ አሉ። ቁርአን መክሉቅ ነው የሚሉ አሉ። ሱብሓነላህ፣ በጣም የሚገርሙ ማለት ነው። ስለዚህ ይህ ከሆነ የቁርአን አያ እንስጣቸውና እስኪ ይችን የቁርአን አያ ያብራሩልን። ወከለመ አላሁ ሙሳ ተክሊማ የምትል የቁርአን አያት አለች። መውዱዒን አልረሳሁትም። ተዕጢል ማለት ማራቆት ነው። በደንብ አብራራላችኋለሁ።
እንዴት እንደሆነ እንደሚያራቁቱት ማለት ነው። ወከለመ አላሁ ሙሳ ተክሊማ ይላል። አላህ ሙሳንም ማናገርን አናገረው። አላህ ሙሳን ማለት ነው ነቢዩላህ ሙሳን ዓለይሂ ሰላም ማናገርን አናገረው በማለት አላሁ ስብሓነሁ ወተዓላ ቁርአን ውስጥ ጽፎታል። አንዳንድ ሰዎች ወከለመ አላሁ ሁ ምትለው አላህ ምትለው ላይ ማለት ነው ዶማዋን ሀመርቡጣዋ ላይ ዶማ የነበረችውን ፈትሐ ያደርጓታል። ወከለመ አላህ ሙሳ ተክሊማ በማለት ያስቀምጣሉ። ወከለመ አላህ ነው የሚሆነው። ወከለመ አላሁ የሚሆነው ወከለመ አላህ ብሎ ያራቁቱታል። አያችሁት? ዶማ የሆነውን አራቁተው ፈትሐ አድርገው አስቀመጡት ማለት ነው። ያለውን ትርጉም አያችሁት ልዩነት? ፈትሐ ሲሆን ምን መሰላችሁ ትርጉሙ? ሙሳ አላህን ማናገርን አናገረው። አያችሁት? ፋዒልና መፍዑል ወይም ደግሞ send ና receiver ተቀያየረ ማለት ነው። ግልጽ ነው። አሁን ተናጋሪውና የሚነገርለት ወይም ደግሞ ንግግር አድማጩ አካል ተቀያየሩ። በእነዚህ በሁለት ሐረካዎች ዶማውን ሐረካ በማድረግ ማለት ነው። ስለዚህ እንደዛ አድርገውም አራቁተው የሚሄዱ ሰዎች አሉ ማለት ነው። ከነዚህ ውጪ ተግይር ሳናደርግ ቀጥታ እንደመጣ ነሱን ይዘን ማለት ነው አጽድቀን ልንሄድ ይገባናል። ያ ከሆነ የተውሂድ አንዱን ክፍል ማለትም አስማእ ወሲፋት የሚባሉትን አጽድቀን እንሄዳለን ማለት ነው። ለምሳሌ ከኢስቲዋ ኢስቲዋእን ይመስል የአላህን ስብሓነሁ ወተዓላ ከአርሽ በላይ ሚን ፈውቂ ሰብዒ ሰማዋት መሆኑን ከፍ ማለቱን ማጽደቅን ይመስል አንዳንድ ሰዎች አሁን አረህማኑ ዐለል አርሽ እስተውላ እስተውላ ቢማዕና እስተውላ ይሉታል። ኢስተዋ አረህማኑ ዐለል አርሽ እስተዋ የሚለው ልክ አሁን ቅድም እንደቀረሁላችሁ ኢስተዋ የሚለውን ነው። በቃ ኢስተዋ ሳይሆን መሆን ያለበት ኢስተዋ የሚለው ወጥቶ ኢስተውላ የሚለውን መግባት አለበት ይላሉ። ሱብሃንአላህ። አላህ እኮ ቁርአኑ ላይ ኢስተዋ ብሎ ነው ያስቀመጠው። አራህማኑ ዐለል አርሽ እስተዋ ብሎ ነው ያስቀመጠው። እነሱ ግን ሲቀሩት አራህማኑ ዐለል አርሽ እስተውላ ይሉታል። የሚገርማችሁ እስተውላ ማለት ስልጣኑ ተቆጣጠረ እንደማለት ነው። ግን የሚገርማችሁ ኢስተዋ የሚለው ቃል አንድም እንኳን አገባባዊ ፍች ቢማዕና እስተውላ የተፈሰረበት የአረበኛ ቋንቋ አንድ ጊዜም የለም። ኢስተዋና ኢስተውላ ምንም ግንኙነት የላቸውም በምንም አይነት ተአምር፣ ግን ይጠቀሙታል። ኢስተዋ ግን ኢርተፋ ዓላ ወርተፋ ወሰዓደ የሚለውን በየትኛውም ቦታ ላይ ይሁት አገባባዊ ፍቹ ላይ ገብቶ ታገኙታላችሁ። ኢስተዋ ማለት ነው ታገኙታላችሁ። ቢማዕና እስተውላ ግን አንድም ገብቶ የተጠቀመበት አካል የለምም። በቋንቋውም ደረጃ የማይታወቅ የሆነ ህግ ነው ማለት ነው። ስለዚህ ጥንቃቄ ሊፈጠርበት ይገባል። ለግል ስሜታችን ሲባል ያልሆነ ግራመርና የሆነ ያልሆነ ሰዋሰዋዊ የሆነ ቃላዊ አጠቃቀም ከየትም ፈብርከን ልናመጣ አይገባንም። አላሁ ስብሓነሁ ወተዓላ የሚነግረንን ነገር ከኛ ስሜት ጋር ስላልሄደ እሱን ለማጣጣም ሌላ ፎርሙላና ቀመር ልናበጃጅ አይገባንም። ሳይንቲስት አይደለንም በዚህ በኩል ላይ። አላሁ ስብሓነሁ ወተዓላ ሁሉ ነገሩን ጥናቱን ጨርሶ ያበቃለት የሆነ ነገር ነው ያመጣልን። ይልቁንም ማዕናው ላይ የተነገረን ንግግር ላይ ሕክማ አለው ጥበብ አለው ብለን ነው ልቀስ ልንመራመርና ውስጥ ገብተን ተፈኩር ተደቡር ልናደርግ የሚገባን ማለት ነው። ሌላው ወንዙል መውረድን ይመስል አላሁ ስብሓነሁ ወተዓላ የንዚሉ ረቡና ኢላ ሰማኢ ዱንያ ሂነ ቢቃ እያለ ይቀጥላል ሐዲሱ። ማለት አላሁ ስብሓነሁ ወተዓላ የሌሊቱ 1/3 ሲቀር ጧት ላይ ማለት ነው ወደ 9 ሰዓት አካባቢ ላይ ካለበት ሚን ፈውቂ ሰብዒ ሰማዋት ኢላ ሰማኢ ዱንያ ይመጣል። አላሁ ስብሓነሁ ወተዓላ ራሱን የተናገረው ጌታችን ወደ ሰማይ ዱንያ ወደዚች ወደ መጀመሪያዋ ሰማይ ይወርዳል። ይወርዳል ሲባል እንዴት ነው የሚባል ነገር ከይፍያ መጠየቅ ግን ቢድዓ ነው። በቃ ይወርዳል ሲባል በቃ የኛ ከጣራ ላይ ዱብ ብሎ ወደ መሬት መውረድ ይሆን እንዴ? አይደለም። እስኪ ቆይ እንደው ከየትኛው ከፎቅ ደረጃ ላይ መውረድ መረማመጃ ላይ ምናምን፣ ስለዚህ እንደዛ ነው ማለት ነው አላህ የሚወርደው። ኧረ አይገባም፣ በቃ አላህ አይወርድም። ሁለቱም አይቻልም። ማመሳሰልም አይበቃም። እንዲሁም ደግሞ አመሳስለን አይበቃ አይወርድም፣ ጭራሽ አይወርድም ማለትም ደግሞ አይበቃም። ይህን የሚገርማቸው ነገር ይህንን ሲሉ የሚተበትቡ ሰዎች ስላሰማሁኝ ነው። በጣም ብዙ ጊዜ ይወርዳል። አዎ ይወርዳል። በምን አይነት መልኩ አላሁ አዕለም። አላሁ ስብሓነሁ ወተዓላ ራሱ በስልጣኑ በንጉሱ በልቅናው እንደሚመቸው አድርጎ ይወርዳል። አላየነውም፣ አልተገለጸልንም። እኛ እንዲህ በዚህ አይነት መልኩ ነው ወርዶ ብሎናል አላህ። የተገለጸልን ነገር የለም። ስለዚህ ይወርዳል፣ ነዓም ይወርዳል። የምናውቀው ጉዳይ ግን የለንም፣ ከይፍያውን ለጠየቀን ሰው ማለት ነው። እንዲሁ ደግሞ ወልየድ እጅን ይመስል እጅ ቅድም እንደተነጋገር ነው እጅ ያለው አላህ እኛ ጋር ይመሳሰላል። እንደው የከብት ይመስል ይሆን? እንደው የግመል ነው እንደሚመስለው? ማመሳሰልም አይበቃም። አይ ማመሳሰል ይመጣልና ደግሞ ይቅር አይባልም። አላህ እጅ አለው ምን አይነት መልኩ አናቅም። አላህ ራሱ ነው የሚያውቀው። አላህ ማንም ያየው የለም። በምን አይነት መልኩ አላህን ልንገልጸው እንችላለን? አይተነዋል እንዴ? እሱ ራሱ በገለጸልን መልኩ ገልጸን ነው ልንሄድ የሚገባን። ሚማ የሊቁ ቢከማሊሂ ከልቅናው ጋር በሚሄድ መልኩ ነው አስብተን ልንሄድ የሚገባን። ከአርሽ በላይ ነው። አዎ በልቅናው መልኩ እሱ እንደሚገባው ከአርሽ በላይ ነው። ቆሟል፣ ተቀምጧል፣ ተጋድሟል፣ ተኝቷል፣ ተንሳፏል፣ እንዲሁ በደረቱ ተኝቷል ምናምን ከየት የሚመጣ የሆነ ማብራሪያ ነው? አናቅም። አላህ በስልጣኑ በራሱ በልቅናው በተመቸው መልኩ ከአርሽ በላይ ነው ያለው። ወንዙል መውረዱም እንዲሁ ከስልጣኑ ጋር በራሱ በልቅናው በተመቸው መልኩ ነው አወራረዱ። እንዲሁም እጁ የአላሁ ስብሓነሁ ወተዓላ በራሱ በተመቸውና ራሱ በሚያውቀው በሆነ አካሉ ነው ያለው ማለት ነው። ኢዘን ይህንን አስብተን ልንሄድ ይገባናል። ቃል አላሁ ተዓላ አላህም ስብሓነሁ ወተዓላ በተከበረው የቁርአን አያ እንዲህ ይለናል፣ ለይሰ ከሚስሊሂ እሱን እኮ የሚመስል የለም፣ ሸይ ቅንጣትን ታክል እንኳን የአላህን ስብሓነሁ ወተዓላ እኛን የሚያመሳስለን እንኳን 0.000000002 ምናምን ያደረግ እንደው በጣም እንደው ትንሽ የጥቃቅን small fraction እንኳን ብትሆን ማለት አተም የምንለው አለ አይደል? በጣም the smallest divisions of atom የምንላት አለ። በጣም ጥቃቅን የሆነች አንዲት ፍርካሽ አለች ማለት ነው። በአይን ላናያቸው የምንችል የዛችን የምታክል እንኳን አላህ Subhanahu Wa Ta'ala እኛ የሚያገናኘን ነገር የለም። ምንም የሚያመሳስለን ነገር የለም። የዛችን የምታክል እንኳን ምንም የሚያገናኘን ነገር የለም። ባይሆን ወሁወ ሰሚዑል በሲር አላህ እሱ አላህ ሰሚና እንዲሁም ደግሞ ተመልካች የሆነ ነው። እኛ እንሰማለን አንሰማም? እንሰማለን። አላህ ይሰማል አይሰማም? ይሰማል። የሁለታችን መስማት ግን ልዩነት አለው። እኛ የምንሰማው እዚቹ አጠገባችን ሆና የምትደረገውን ድርጊት ነው። ኧረ አንዳንዱም ሰው እንደው በማጉሊያ ካልተጮኸበት ነው በማይክራፎን የማይሰማ አለ አይደል እንዴ? አላሁ ስብሓነሁ ወተዓላ ግን ሚን ፈውቂ ሰብዒ ሰማዋት ያሉ ርቀቶች ሳይገድቡት አጠገባችን እንዳለ ሆኖ ሙሉ ነገራቶችን የሚሰማ የሆነ ጌታ ነው። እኛ ከግድግዳ በኋላ ያለውን ነገር መስማት እንችላለን። ሌላው ይቅርና መኪና ውስጥ የሆነ መስኮቶቹ እንዳሉ ጨርሰው በመስታወቱ ከተዘጉ ውጭና ውስጥ ያሉ ሰዎች መግባባት ይችላሉ? እንዴት እንደዚህ አይነት አቅም እየኖረን ይቺ ጥቃቅን ያለች አቅም እየኖረን እንዴት ከአላሁ ስብሓነሁ ወተዓላ ጋር ልናመሳስለው እንችላለን? እንኳን ሌላው ይቅርና እንኳን ፈጣሪና ፍጡር ሊመሳሰል ቀርቶ አይደለም ራሱ ፍጡሩ መቼስ ይመሳሰላል። የኛ የመስማታችን ሳይታችን እኮ አንዳንዱ ሰው ከርቀት የመስማት ችሎታ አለው። አንዳንዱ ሰው ደግሞ ምን አለው? ጆሮ እዚሁ ጆሮ ጋር ቀርበ ካልጮክበት የማይሰማ አለ። እንዲሁ ደግሞ ማለት ነው አንዳንድ ሰዎች በአንድ ጆሮአቸው አንድ ነገር እያደመጡ በአንድ ጆሮአቸው ደግሞ ሌላ ነገር ማድመጥ የሚችሉ አሉ። ብዙ ጊዜ ይሄ የሚከሰተው ሴቶች ላይ ነው። አንድ ነገር እያደመጡ ሌላ ነገር፣ ሁለት ነገር በአንድ ላይ ማድመጥ የሚችሉበት አጋጣሚ አለ። ሌላው ደግሞ አንድ ነገር እያደመጠ ያንን እንኳን የሚያደምጠውን ነገር እንኳን በጭራሽ እንደው መስማት የማይችልና መረዳት የማይችልም ሰው አለ። እንደው ተውት፣ ፈጣሪና ፍጡር ሊገናኝበት ቀርቶ አይደለም ማለት ነው። ፍጡሩ ራሱ የተለያየ ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባናል። የአላህም ስብሓነሁ ወተዓላ እይታ ከኛ እይታ ጋር አይመሳሰልም።
እንደነገርኳችሁ ከዚህ ከግድግዳ በኋላ ምን እንዳለ የምናውቀው ነገር ምንም ነገር የለንም። የሰው የማየቱም እድሉ ራሱ እርስ በርሱ የተለያየ ነው። አንዳንዱ ርቀት ላይ ይመለከታል፣ አንዳንዱ ደግሞ ቅርበት ላይ ያለ ብቻ ነው የሚመለከተው፣ ርቀት ላይ ያለውን አይመለከትም። አላሁ ስብሓነሁ ወተዓላ ግን ጨለማ እንኳን አይገድበውም። ከዛ ከርቀቱም ከመሆኑም ጋር ከርቀቱም ጋር እንኳን ምንም ጨለማ እንኳን የሚጋረደው ነገር የለም። አላሁ ስብሓነሁ ወተዓላ ሁሉ ነገራቶች ፍንትውና ግልጽ ብሎ የሚታዩ ነገራቶች ናቸው። እኛ ጋር የሚደበቁ ነገራቶች በሙሉ አላሁ ስብሓነሁ ወተዓላ ዘንድ በሙሉ normally ግልጽ ያሉ ናቸው። ምንም የሚደበቁ ነገራቶች የሉም ማለት ነው። ይህንንም ሱረቱ ሹራ ላይ ገብተን መመልከት እንችላለን። ያለው ማብራሪያ በዚሁ መልኩ ነው። ሌሎችን ሙፈሲሮች የሰጡትን ማየት እንችላለን። ከሐዲስ በኩል ኢንሻአላህ እንመልከት ረዘም እንዳይል። ከሐዲስ በኩል ወቃለ ሰለላሁ ዐለይሂ ወሰለም ነቢዩና ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ የንዚሉ ላሁ አላህ እኮ ይወርዳል አሉ ነቢዩና ዐለይሂ ሰላቱ ወሰላም። ቅድም በተነጋገርነው በጠቀስኩት ሐዲስ ማለት ነው። የንዚሉ ላሁ አላህ እኮ ይወርዳል ፊ ኩሊ ለይላ በየሁሉም ሌሊት ላይ ኢላ ሰማኢ ዱንያ ወደዚህች ወደ ሰማይ ዱንያ ብቅ ይላል አላሁ ስብሓነሁ ወተዓላ። እንዴት ነው የሚወርደው? አላሁ አዕለም፣ አልተገለጸም። እዚህ ላይ የት ነው የተገለጸው? አሳዩኛ ከተገለጸ። ስለዚህ ተምሲል ማድረግ አይገባንም፣ እንዲሁም ደግሞ ተዕጢል ማድረግ አይገባንም። አስብተን መሄድ ነው። ይህንንም ሐዲስ ረዋሁ ሙስሊም፣ ማንም ሰው ሊሽረው አይችልም። ሙስሊም ዘግቦታል። የንዚሉ የሚለው ቃል ኑዙለን መውረድን ይገልጻል። የሊቁ ቢጀላሊህ በልቅናው በሚገጥም መልኩ አላሁ ስብሓነሁ ወተዓላ ይወርዳል። ላ ዩሽበሁ አሐደን ሚን መክሉቃቲ ከፈጠራቸው ፍጡራኖች ማለት ነው በማመሳሰልና ከሱ ጋር በማያያዝ የሚወከል ሳይሆን ይልቁንም ከፍጡራኖች ጋር በማይመሳሰል መልኩ የሚወርድበት የሆነ process ነው ማለት ነው። አላሁ ስብሓነሁ ወተዓላ ምንም ከፍጡራኖች ጋር በማያገናኘው መልኩ በራሱ በስልጣኑና በልቅናው በሄደበትና በተመቸው መልኩ ኢላ ሰማይ ዱንያ አላሁ ስብሓነሁ ወተዓላ ይወርዳል። ስለዚህ ይሄንን የሚክዱ ሰዎች ካሉ ይኸው የነቢዩና ዓለይሂ ሰላቱ ወሰላምን ንግግር እየሻረ ነው ያለው። የነቢዩና ዓለይሂ ሰላቱ ወሰላም ንግግር ደግሞ ከአላሁ ስብሓነሁ ወተዓላ ዘንድ የመጣ ስለሆነ የአላህንም ስብሓነሁ ወተዓላ አምር የሆነውን ገለጻ የሆነውን ትዕዛዝ የሆነውን እየሻረ ነውና ሊጠነቀቅ ይገባዋል። ያ ዓብደላህ ወያ አመተላህ፣ ማንም ሰው እዚህ ላይ ይወድቃል፣ ለስሜቱ ተገዥ የሆነ ሰው ማለት ነው። ስለዚህም ሁላችንም እንፈትሸው። አላሁ ስብሓነሁ ወተዓላ መውረድን ይወርዳል፣ ከሰማይ በላያት ነው፣ እንዲሁም እጅ አለው እግርም አለው። ይሄ በሙሉ ሐዲስ ላይ የሰበተ ነው። እንዴት ነው ሲባል ግን ስሙ በእኛ ትርጉሙ ስለመጣ ብቻ እኛ ጋር የተያያዘ ነውና ይመሳሰላል ብሎ ደግሞ ማስበቱም እንደዚሁ የከፋ የሆነ ወንጀል ነው። ልንጠነቀቅ ይገባናል። አስብተን ብቻ መሄድ ነው ማለት ነው። ለዕለቱ የዛሬውን ቢበዛም ኢንሻአላህ ይህንን ይመስላል። ቢኢዝኒላሂል ከሪም የዕለቱን ደርስ በዚህ ላይ አቆመዋለሁኝ። በቀጣይ በ10ኛው ጥያቄና መልስ እስከምንገናኝ هذا وصلى الله وسلم على نبينا محمد جعلني الله وإياكم من الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته.